ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ስለ ሊኦናርዶ ዳቪንቺ የህይወት ታሪክና ያልተሰሙ እውነታዎች አቀርብላችኋለሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጉን አይዘንጉ። መልካም ቆይታ። ሊኦናርዶ ዳቪንቺ። የዛሬው የምድራችን መልክ በአንዲት ጀንበር የተከሰተ አይደለም። 100 ዓመት ያክል እንኳን ወደ ኋላ መለስ ብለን የምድራችንን ገጽታና የሰብአዊ ሕይወትን ደረጃ ብንቃኝ ለውጡ ከግምታችን በላይ ሆኖ እናገኘዋለን። በተለይም ያለንበት ክፍለ ዘመን የሳይንስና ቴክኖሎጂ ውጤት የምድራችንን ገጽታ በመለወጡ በኩል የጎላ ድርሻ አለው። ያለፉት 80 ዓመታት ለውጥ ብቻ የሰው ልጅ ስልጣኔ ሂደት በእጅጉ አምጥቆታል ቢባል እውነታውን ማጋነን አይሆንም። በአንድ ሆነ ሁለት ከዚያም ወደ 400ና 500 ዓመታት ወደ ኋላ የስልጣኔን ፋና በመከተል የተጓዝን እንደሆነ የምንቃኘው ውጤት ምን ያህል የደበዘዘ እንደሆነ መገመቱ ለማንም አዳጋች አይደለም። ሆኖም ከ500 ዓመታት በፊት የኖረን አንድ የኢጣሊያዊ ሊቅ ታሪክና ስራ በተናጠል ስንመረምር ከማስደነቅም አልፎ ለማመን የሚያዳግተን የስልጣኔ ጮራ ምንጭ እናገኛለን። ባለታሪኩ ሊኦናርዶ ዳቪንቺ ይባላል። በ1452 ፍሎሬንስ አጠገብ በምትገኘው በቬንቺ ከተማ ተወለደ። ገና በጮርቃነቱ የሙዚቃ፣ የሂሳብና የስዕል ፍቅር እንዳደረበት ይነገራል። በ15 ዓመቱ ፌሬንቾ የተባለ የዘመኑ ዕውቅ ሰዓሊ የንድፍን ጥበብ አስተማረው። ሊኦናርዶ የእጅ፣ የቅጠል ወይም የቋጥኝ ምስል በወረቀት ላይ ይከትባል። ይህ ለማንም ሰዓሊ በእጅጉ የሚያዳግት አይደለም። እስካሁን ሊኦናርዶን ወደር የለሽ የሚያደርገው በስዕሎቹ ላይ የሚሸበልቀው የብርሃንና የጥላ አቀማመጥ ነው። በዝርግ ነጭ ወረቀት ላይ በብሩሽ የቀመረው ውስብስብ ሚስጥር እንዲህ በቀላሉ የሚፈታ ሆኖ አልተገኘም። ዛሬ ለዓለም ሕዝብ እይታ በስፋት የቀረቡት ሞናሊዛና The Last Supper የተሰኙት የቅርብ ስራዎቹ በስነ ጥበብ ታሪክ ውስጥ ሁነኛ ስፍራ አላቸው። ሊኦናርዶ በሕይወት ዘመኑ ሌሎችም ቀልብን የሚስቡ የቅብ ስራዎች ትቶ አልፏል። ከእነዚህም ጥቂቶቹን የሕፃናት ፈገግታ፣ በራሪ ወፎችን፣ የጠፈር ምስሎችን የሚጠቁሙ ናቸው። ሊኦናርዶ የሰው ልጅ የፊትና የአካል ቅርጽ አጥብቆ ይወድ ነበረ። አርበኞችና አዛውንቶች የብሩሽ ውበት ነጸብራቅ ነበሩ። የሰው ልጅ ውጫዊ መልክ ብቻ ሳይሆን ጡንቻዎቹና አጥንቶቹ ምን እንደሚመስሉም ለዘመኑ ትውልድ አስቃኝቷል። ሊኦናርዶ ዳቪንቺ ሰዓሊ ብቻ አልነበረም። መሐንዲስ፣ ሙዚቀኛ፣ የቅርጻ ቅርጽ፣ የሂሳብና የካርታ ስራ ጠቢብም ነበረ። የኢጣሊያዊው ችሎታ በዚህ ብቻ የሚያከትም አይደለም። ሊኦናርዶ የጠፈር፣ የእጽዋትና የእንስሳት ሊቅ የነበረ ሲሆን የመሬት ጥናትና የስነ አእምሮ አዋቂነቱም አስመስክሯል። ሊኦናርዶ የአንጎላችንን አምሳል በሰም፣ በመስታወትና በሸክላ ደግሞ የልብና የአይናችንን ቅርጾች በመለበጥ አሰራራቸውን ለማሳየት ጥረት አድርጓል። ለመጀመሪያ ጊዜ ጽንስ ያለበትን ማህፀን በስዕል ያመለከተውና የወሊድን እድገት ደረጃ ያስተማረ እንዲሁም ቅጠሎች በግንዶች ላይ በረድፍ ተደርድረው የሚቀመጡበትን ምስጢር የገለጠው ሊኦናርዶ ነው። በሊኦናርዶ ሕይወት ውስጥ በጣም አስገራሚው በርካታ የተፈጥሮ ክስተቶችን በቀደምትነት ለመረዳት የቻለበት ምስጢር ነው። ከኮፐርኒከስ ቀደም ብሎ ፀሐይ በምድር ዙሪያ እንደማትዞር ከማስረዳቱም ሌላ ምድርን እንደ ጨረቃ ያለች ኮከብ አድርጎ ሰይሟትም ነበረ። ከጋሊሌዮ በፊት የሚወድቁ ነገሮች እያደር ፍጥነታቸው እንደሚጨምሩና ጨረቃን ለማጥናት በትላልቅ ሌንሶች መጠቀሙ አመቺ እንደሆነም አስረድቷል። ሊኦናርዶ የድምፅንና የብርሃንን ተፈጥሮ በማጋለጥ በኩልም ቀዳሚው ሊቅ ነበረ። የድምፅን ሞገዳዊ ጉዞ የጠቆመው ሁለት ተራርቀው የሚገኙ ደውሎች በአንድ ቅጽበት እየተነረቱ የሚያስተጋቡበት ድምፅ በሁለት ፈርጅ ተነጣጥሎ የሚሰማ መሆኑን በማስረጃነት በማቅረብ ነበረ። በመብረቅ ፍንዳታ ወቅት የሚሰማውን ድምፅና የሚታየውን ብርሃን በማስተዋል ሊዮናርዶ ብርሃን ከድምፅ እንደሚፈጥን አረጋገጠ። የደም ዝውውርን አስመልክቶ ባደረገው ምርምር አርቴሪዮስክለሮሲስ የተሰኘው ህመም ለመጀመሪያ ጊዜ የጠቆመው ይህ ሊቅ ነው። የጠቢቡ ግኝቶች በዚህ ብቻ የሚካተቱ አይደሉም። ሊኦናርዶ ከዳርዊን ቀደም ብሎ የሰው ልጅ የእንስሳትን የተፈጥሮ ተመሳሳይነትን በመጠቆም ለባህሪያት ውርስ ጥናት መንገድ ከፍቷል። የተክልን ዕድሜ በግንዱ ላይ ባሉት ክቦች መለካት እንደሚቻል ሊዮናርዶ ነበር ቀድሞ ያስተዋወቀው። ከኢንዱስትሪ አብዮት ቀደም ሲል ለአውሮፓዊው ዓለም የጠመንጃ መፍቻ እንኳን በውል ባልታወቀበት ዘመን ሊዮናርዶ አንድ ትልቅ ቤተ ክርስቲያን የሚያንጠለጥል ክሬን ሰርቶ ለእይታ አበቃ። ዛሬ በመኪና አካል ውስጥ የምናያቸው አብይ የሞተር ክፍሎች፣ ተለጣጭ ሽቦዎች ወይም spring፣ ተነቃናቂ ድልድዮችና የአየር ጠባይ መለኪያዎችን፣ ለማተሚያ መሳሪያ አውቶማቲክ ወረቀት አቀባዮችና የመሳሰሉትን የዘመናችን ብርቅዬ መሳሪያዎች በቅድሚያ ከሰው ልጅ ጋር ያስተዋወቀው ሊዮናርዶ ነው። የአየርን ግፊት በኃይል ሰጪነት መጠቀም መቻሉን ያበሰረው አጅሬው ነው። ሊዮናርዶ ጸረ ጦርነት አቋም የነበረው ቢሆንም የመትረየስን፣ የታንክንና የባህር ሰርጓጅ መርከብ ዲዛይን ከዛሬ 500 ዓመታት በፊት ነድፎ ያለፈ ወደር የለሽ ጠቢብ ነው። ሊዮናርዶ የውሃ ጉዞ በእጅጉ ይማርከው ነበረ። የዛሬዎቹ መሐንዲሶች በታላቅ አድናቆት የሚያውቋቸው የሚላን ከተማ የመስኖ ቦዮችም በሊዮናርዶ የተቀየሱ ናቸው። ከ500 ዓመታት በፊት በነደፋቸው ስዕሎች ውስጥ የዋና ጃኬቶች፣ የውሃ መሳቢያ ሞተር፣ ዘመናዊ የጉድጓድ መቆፈሪያ፣ የመዋኛ ጫማዎች፣ የሌንስ መቁረጫ ማሽንና የመሳሰሉትን አስፍሯል። ሌላው የሊዮናርዶ ታላቅ የችሎታ መስክ የኤሮዳይናሚክስ ሳይንስ ነው። ወፎች በሂሳብ ስሌት ሕግ የሚንቀሳቀሱ ናቸው። ይህንን እንቅስቃሴ የሰው ልጅ ወደ ሌላ ተግባር ሊተረጉመው ይችላል ይል ነበረ ሊዮናርዶ። በወጥመድ የተያዙ ወፎችን ነጻ እየለቀቀም እንዴት አድርገው ከመሬት እንደሚነሱና ክንፎቻቸውን እንደሚያራግቡ ያጤን ነበረ። የአዕዋፍን ፈጣን እንቅስቃሴዎች ለመረዳት ለብዙዎቻችን የሚያስቸግር ቢሆንም ሊዮናርዶ በዚህ ረገድ የተለየ ተሰጥኦ ነበረው። በዚሁ ክትትሉ ውጤት በመጨረሻ ግላይደር የተሰኘውን በስፖርት ውድድር ውስጥ በአየር ላይ ለመንሳፈፍ የሚረዳ መሳሪያና ፓራሹት ፈለሰፈ። በዚህም አላበቃም። የሄሊኮፕተርን ንድፍ በትክክል በወረቀት ላይ አሰፈረ። በተጨማሪም በበረራ ቴክኖሎጂ ከፍተኛ ጠቀሜታ ያላቸውን የማሳረፊያ ማርሽ፣ ጎማዎችና የመሳሰሉትን አካሎች አሰራርና ጠቀሜታ በዝርዝር አትቷል። The Wright Brothers የመጨረሻ ውጤታቸው አውሮፕላን ይሁን እንጂ በቅድሚያ ለመስራት ያቀዱት የሊዮናርዶን ሄሊኮፕተር ነበረ። ሊዮናርዶ የሥራ ቁም ነገር የጀመረው ገና በልጅነት ዕድሜው ነው። ምንም እንኳን በወቅቱ ሚካኤል አንጄሎ፣ ራፋኤል ቦቲቼሊን የመሳሰሉ ዕውቅ ሰዓሊዎች አብረውት በኪነ ጥበብ ዓለም የተሰለፉ ቢሆንም ሊዮናርዶ በ28 ዓመቱ የዘመኑ ምርጥ ሰዓሊ ለመባል በቅቷል። በሕይወት ዘመኑ ከስራ የተለየበት ወቅት ባይኖርም በውጤቱ ግን እርካታ አልነበረውም። ይህንን ሁሉ ተአምር ሰርቶ በ67 ዓመቱ ቢያልፍም ጊዜውን በከንቱ እንዳላሳለፈ አድርጎ የሚማረርበት ወቅት በእጅጉ የበዛ ነበረ። በመጨረሻም በርካታ ገጾች ያላቸው ማስታወሻዎቹ ከመላው አውሮፓ ተሰበሰቡ። ሆኖም ብዙዎቹ ስራዎቹን በቀላሉ ለመረዳት አልተቻለም። ስራዎቹ በሰዋሰውና በፊደል አጣጣሉ ብቻ የተወሳሰቡ አልነበሩም። የቃላት አሰካኩም ተገላቢጦሽ ነበረ። ለምሳሌ ያህል በላ የሚለውን ቃል ላበ በማለት ነበር የሚጽፈው። ከክምር መጽሐፍ ውስጥ ይህንን በጣሊያንኛ የተቀመረ የሚስጥር ጽሑፍ በፍጥነት መተርጎም እንዲህ የዋዛ አልነበረም። ሰዎች በዚህ ምድር ታግለው ያልፋሉ፣ ስራቸው ግን ዝንተ ዓለም ኗሪ ነው። አበው መልካም ስም ከመልካም ሽቶ ይልቃል ማለታቸው የፈጠራ ሰዎችን ሕያውነት ለማብሰር ይመስላል።